አንድ ቦታ እንሄዳለን። የት ነው የምንሄደው? ለተመልካቾች አንነግራቸውም። እነሱ ግን ይከተሉን፣ እኛ እንሄድ አይደለ? መርሃባ። የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ እኔ መንገድ ነው። አብራችሁን ስላላችሁ እናመሰግናለን። ዛሬ እኔ መንገድ ምን ነክቶት ነው ከመንገዱ ውጭ ሌላ መንገድ ላይ የሚገኘው ብላችሁ ጥያቄ ጠይቃችሁ ሊሆን ይችላል። ዛሬ ግን በተለየ መልኩ የዛሬዋ መንገደኛ ሃናን ጋር ሌላኛውን የህይወት መንገዷን ደግሞ እስኪ ወጣ ብለን እንይ ብለን ስላመንን ስላሰብን ይዘናችሁ ከስቱዲዮ ወጥተናል። እንግዲህ ሀናንዬ በመንገድሽ ላይ ስንመላለስ ያነሳናቸው ልጆች ነበሩ። የመጀመሪያው ልጅሽ ኢምራን እንግዲህ ሲያበረታሽ የነበረ፣ በሹክሹክታ የመጣ እንደዚህ በይ እንደዚህ አትበይ እያለ ያበረታሽ የነበረ የመጀመሪያ ልጅሽ ነው። መሪየም ደግሞ አለች መሀል ላይ እንደው ከምንም መሆን የማትችል የነበረች፣ ዩሱፍ ደግሞ አለ። እንደው በቃ በር ላይ ጥዬው ልሂድ ብለሽ እስክታስቢ እስክትወስኝ ድረስ ያደረሰሽ ነው። እነዚህ ሶስት ልጆችሽ አሉ፣ እነሱን እንተዋወቃቸው። ሌላኛው ደግሞ የህይወት መንገድሽን አብረን እኔ ብለን አስበን ነው ዛሬ እንግዲህ ቤትሽ የመጣ ነው። አሰላሙ አለይኩም።
ሰላም።
እንዴት ናችሁ? አማር፣ ኢምራን፣ መርየምና ዩሱፍ፣ ሰላሙ አለይኩም።
ሰላም።
ሰላም አለይኩም። ደህና ነሽ? እንዴት ነህ አማር? ደህና ነህ? ሰላም ነው? አልሐምዱሊላህ። ይሄ ማን ይቀበለኝ? ታላቅ አንተ ነህ። ይሄ ኑሮሽ ነው። አልሐምዱሊላህ። የምትደሰችበት ኑሮሽ፣ የተረጋጋሽበት ኑሮሽ ይሄን ነው ይመስለው።
አዎ አልሐምዱሊላህ።
ኢንሻአላህ። ስለዚህ ዛሬ በእኔ መንገድ ላይ ቆንጆ ቡና ልንጠጣ ነው። ኢንሻአላህ ጥሩ ቆይታ ይኖረናል።
ኢንሻአላህ። እሺ፣ አላህ ይስጥልኝ። ጀዛኩሙላህ ኸይር። የምታስቢው ነገር በሙሉ አላህ ያሳካልሽ።
አሚን።
በፍሬው ልክ እድሜና ጤና አላህ ይስጥሽ።
አሚን አሚን። እንግዲህ ቡናው እየፈላ እኛ ወጋችንን እንቀጥላለን። ምን ያህሎቻችን በእስልምና ውስጥ እየኖርን ትንሽዬ መከራ ስትነካን፣ ትንሽዬ ፈተና ነካ ስታደርገን በአላህ ላይ ተስፋ እንደምንቆርጥ፣ በቃ ዱንያ ያበቃች እስኪመስል ድረስ መቆጣጠር የማንችላቸው ስሜቶች ይጎበኙናልና አንቺ ጋር ደግሞ ይሄ ነገር የለም። በጣም ነው ያጀበኝ። እንዴት ነው የሰው ልጅ በዚህ ልክ እየተፈተነ ለዲኑ ቀጥ ብሎ የሚቆመው ብዬ ራሴን እየጠየቅኩኝ ነበር። ወጣት ነሽ፣ የሶስት ልጆች እናት ነሽ፣ ብቻሽን ነው የምትኖሪው። ልጆች የምታሳድጊው ደግሞ ያለ አባት ነው። እንደዚህ አይነት ጎጆ ውስጥ ነው የምትኖሪው። ይሄም ጎጆ አሁን ነገ ውጭ ትባያለሽ ወይ ከነገ ወዲያ የምታውቂው ነገር የለም። አየር ላይ ተንጠልጥለሽ ነው ያለሽው እና በዚህ ሁሉ ውስጥ ግን አላህ የሚመሰገንበት ቤት ነው። በዚህ ሁሉ ውስጥ ግን ደስታ ያለበት ቤት ነው። በጣም ነው የገረመኝና ይህንን ደስታ አላህን በዚህ ልክ በሰጠን ነገር ማመስገንን እንዴት ልናዳብረው እንችላለን? ትንሽ ከአንቺ ባውቀው ደስ ይለኛል ይሄንን ነገር።
በነገራችን ላይ ዲኒል ኢስላም ደስ የሚል ሀያት ነው። ሀብታምም ሆነሽ ብታመሰግኘው ደስ ይላል። ዝቅተኛም ሰው እየኖረ ቢያመሰግነው ደስ ይላል። እኔ ግን በራሴ ዝቅተኛ ነኝ ብዬ አላስብም። አልሐምዱሊላህ ረቢል ዓለሚን። ምክንያቱም እኔ የአላህ ባሪያ ነኝ። ሰዎች በእጃቸው የሰሩትን ነገር እማመልክ አይደለሁም። መጨረሻዬን አላህ ያሳምርልኝና አልሐምዱሊላህ ረቢል ዓለሚን አላህ ጌታዬ ስለሆነ አመሰግነዋለሁ። ጌታዬ አላህን እሱ እንደሚወደኝ መሆን ባሪያ አላህ ያድርገኝ፣ መጨረሻዬን የሚያሳምርልኝና ጥንታቸው ሙስሊም ለሆኑ ሰዎች ካለችኝ ትንሽ እውቀት መናገር የምችለው ጠንካራ ቢሆኑ፣ ቢያዩት፣ ያሉበትን ኒዕማ ቢመለከቱ በጣም ትልቅ ኒዕማ ውስጥ ነው ያሉት። ምክንያቱም እኔ ከአስራ ምናምን አመት በፊት ላምን እስኪይዝ ድረስ ጥሩ አይደለሁም የነበርኩትኝ፣ ግን እነሱ አላህ ብሎላቸው ከልጅነት ጀምሮ ነው አላህ ሱብሓነሁ ወተዓላ እንዲገዙ ሆነው ያደጉትና ጠንካራ ቢሆኑ፣ ጌታቸውን አላህ ቀጥ ብለው ቢገዙ፣ ከሌሎች ፍጡራንን እንትን ከሚሉት ሰዎች ጓደኛ ያው በኖርማሉ ትሆኛለሽ፣ ነገር ግን ስህተት መንገድ የሚያስሄዱ ሰዎችን ባይቀርቡ ብዬ አስባለሁ። በዲናቸው ቢጠነክሩ፣ ቁርአን ላይ ቢበረቱ